ብሩክ እንግዲህ ጀግናው ማህሌትን ትላንትና ወገብ አገዳዋን ብሎ አሳረፋት። ምክንያቱም ያደረገችው ነገር ቀላል አይደለም። መሞት ሲያንሳት ነው። ግን ደግሞ መሞት የለባትም። እሷ ከሞተች ብዙ ነገር ይበላሽበታል። ልጅቷ አትታከምም፣ እሱ እስር ቤት ይገባል። ብቻ ብዙ ነገር እሷ እንደ ስራ ይገባታል። በእውነቱ እያደረገች ያለችው ነገር ለገንዘብ ብላ የሰውን ሕይወት ለመቅጠፍ አንዳንድ ጊዜ በቃ እኔ እንጃ ያለፋንበትን የሰው ነገር እንመኛለን፣ የራሳችንንም እናጣለን፣ ህይወታችንንም እናጣለን። እና የመሀሌት ደግሞ ራስ ወዳድነት ለየት ያለ ነው በእውነት ምን አይነት እንደሆነች ምሳሌን እየሰደበቻት አንቺ የዛች ልጅ እያለች ሙልጭ ታደርጋታለች። እናቴን እንደዚህ እንዳትያት፣ እናቴ ከአንቺ የበለጠች ቆንጆ ናት። እሺ እናቴንማ እንድትናገሪብኝ አልፈልግም። ውይ ውይ፣ ኧረ በእናትሽ ትሰማሻለች እንዴ? እሷ እኮ አፈር ውስጥ ነው ያለችው። የትም ትሁን ግን እንድትናገሪ አልፈልግም እናቴን። አንቺማ ልትሞች ስለሆነ ምላስ አብዝቶብሻል። ስታስጠላ ምን ትመስላለች እያለች ልጅቷን ታስለቅሳታለች። ሞገስ ብሩክ ፊት ተለውጫለሁ። እኔ በቃ የድሮዋ ማህሌት አይደለሁም፣ አሁን ሌላ ማህሌት ሆኛለሁ፣ ተለውጫለሁ። በቃ ከዚህ በኋላ በፍቅር ነው መኖር የምፈልገው እያለች እሱ ፊት ታስመስላለች። እሱም ደግሞ አውቆባታል እንደምታስመስል ቅድስትዬም ታውቃለች። እና የብሩክ ነገር ጠብቃ ደግሞ እንደዛው እንደ ድሮ ታበሻቅጣቸዋለች ልጆቹን። ምነው እትዬ አሁን ተለውጫለሁ አላልሽም እንዴ? ምንድን ነው እንደዚህ በየሰዓቱ የሚቀያየርሽ? አለቻት ቅድስት። መብቴ ነው እኮ አንቺማ የቤቱ ባለቤት ሆነሽ የለ እንዴ? የብሩክ ሚስት ሆነሻል እኮ። ኧረ እትዬ ኧረ ነውር ነው፣ ኧረ ነውር ነው። አንቺ ሚስቱ እያለሽ እኔ እንዴት ነው የብሩክ ሚስት የምሆነው እንዴ? ኧረ ነውር ነው። ምክንያቱም አንቺ ያልሽውን ነገር ስለሚሰማሽ ነው። ውሸትም ንገሪው ያምንሻል። እኔ ግን የፈለገ ነገር ብለው አያምነኝም። እኔ እኮ እውነቱን ስለምናገር ነው የሚያምነኝ። ለዛ ነው እያለቻት አደለ ሊሆን ይችላል። አሁን ሂጂ ከፊቴ ዓይንሽን ማየት አልፈልግም። እሺ ብላ ሄደች። ደግሞ ትንሽ ትቆይና ትጠራታለች። ኤፍራታ ተብዬዋም እቺ ቅድስትማ ከዛ ቤት ውስጥ ካልተወገደች አንቺ ምንም ሰላማዊ ኑሮ መኖር አትችይም። እሷ መወገድ አለባት። አዎ እውነትሽን ነው። ምን ላድርግ? አሳገትኳት፣ በቢላ አስወጋዋት። እሷ ግን እንዲሁ በቀላሉ የምትሞት ሰው አይደለችም። የውሻ ነፍስ ነው ያላት። ምን ላድርግ? እሺ ታያት፣ የእሷ ነገርማ ቀላል ነው። አሁን አንቺ እቅድሽን ብቻ አስተካኪ። ኤፍራታ ተብዬዋም ብሩክ ፊት ታስመስላለች። ከጀርባው ደግሞ ሌላ ነገር ይዶልታሉ። ኤፍራታ ሞገስ እንግዲህ ፍቅረኛ እንዳለው ስትሰማ ያንን ፊቷን ቀያይራ በጨጓራ ያስመሰለችው። የሞገስ ፍቅረኛ ነበረች። ሞገስ ፍቅረኛ አለው እንዴ? አልነገረኝም እኮ ምናምን። አዎ በጣም የሚያፈቅራት ይኸው እስከ ዛሬም የእሷ ፍቅር ነው እንደዚህ ያደረገው፣ ገንዘብ ሳያጣ ምንም ነገር ሳያጣ፣ ግን የእሷ ፍቅር ሁሌ እሷን እያሰበ ነው እንደዚህ ብስቅልቅል ብሎ የሚኖረው። አንድ ቀንም እኮ ስለ እሷ ነግሮኝ አያውቅም። አልነገረሽ ይሆናል እንጂ ፍቅረኛ አለችው በጣም ቆንጅዬ አላት ብሩክ ማለት ነው። ከዛ ፊቷን ኩስኩስ አደረገች እና በቃ ልሂድ። ምነው ኤፍራታ ስለ ብሩክ ፍቅረኛ ሳወራ ፊትሽ ተቀያየረ፣ በሰላም ነው አላት ብሩክ። ተንኮለኛ ነው በነገራችን ላይ። አይ በቃ ልሂድ አለችና ሄደች። ተናደደች። እንግዲህ እሷ ብሩክን እሷም ለገንዘብ ብላ ልትቀርበው ነበረ። ብሩክ እንደዚሁ በቀላሉ የሚበላ ሰው አይደለም ጎበዝ፣ ከነሱ የበለጠ ጭሉሌ ነው። እነሱ ግን ገንዘብ ሀብት ስላለው ብቻ አታለውት እኔ አደንዝዘውትም ቢሆን የሆነ ነገር አድርገው ሀብቱን የራሳቸው ለማድረግ ነበረ። እሱ ደግሞ ቆቅ ነው፣ ምንም ነገር አያስቀምሳቸውም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናቸው? አለሁ አልሐምዱሊላህ። እንግዲህ ምሳሌ ትናንትና ከማዬ ታረቅን አደለ? ደስ ብሎኛል ስለታረቅን። አዎ የኔ ልጅ ታረቅን እያለች እንግዲህ ብሩክ ቤት አስመሰለች። ብሩክ ሲወጣ ደግሞ እንደዛ ውሻ ታደርጋቸዋለች። ብሩክም እንግዲህ የዚህ የሉላ ባል እግር ላይ ወድቆ እባክህን ሞገስ መፈታት አለበት በፍጥነት እባክህን የፈለግከው ነገር እናደርግልህና ሞገስን አስፈታልኝ፣ ሞገስ ያስፈልገኛል አሁን እኮ ለምን እኔ ስለሚያስፈልገኝ እባክህን ሞገስ ቤትና መኪና ሊገዛኝ ነው። እሱ ከገዛኝና ገንዘቡን ከተረከብኩ ደግሞ ልጄን ይዤ ከሀገር ልወጣና ላሳክማት ነው እባክህን ቢለውም ታዲያ እኔ ምን ይመለከተኛል? ስለማይመለከተኝ እኮ ነው እያወራኸኝ ያለኸው።
እንዴ ልጄ ልትሞትብኝ ነው እያልኩ አይደለ? እንዴ ትሞታ እኔ ምን አገባኛል? ኧረ አይባልም አይባልም፣ ነውር ነው። እንዴ አንተም ነገ እኮ ትወልዳለህ። እባክህ ሰውዬ ዝም ብለህ አትቀባጥር፣ አይመለከተኝም አልኩ አይደል እንዴ? ደግሞ እኮ ብሩክ ማነው ሞገስ እኮ ይሄን ያክል እኮ ከባድ ዱላ አይደለም የመታ፣ አንተ አካበድከው እንጂ። አረ እንደውም እዛ እስር ቤት እንዲበሰብስ ነው የማደርገው ዘላለም አለሙን። አረ እባክህ እባክህን እንደ በወንድ ልጅ አምላክ እባክህን አለው። ከዛ በኋላ 200,000 ብር ከከፈላችሁኝ ከእስር ቤት ይወጣል፣ አለያም ደግሞ እዛ ውስጥ ይበሰብሳል። አረ 200,000 ብር በዛ እንዴ! ትንሽ አይደል ቂጥ ላይ ጫር ያደረገ ምንድን ነው ይሄን ያክል በመሳሪያ የምታስመሰልከው? ካለ ብሩክ። ሰውዬ የምናገረው አማርኛ መስሎኝ ካልሰማኸኝ ካልተስማማ ተነስ ካጠገቤ አለው። እንግዲህ በምን እንደተስማሙ ባላውቅም ብሩክ ሄዶ ሞገስን አስፈትቶ መጣ። ሞገስም ወይኔ ወይኔ እንደው በ3 ቀን አንተ እንደው ላብድ ነበር እኮ ባትመጣልኝማ በቃ ነቅዬ ነበረ። እንዴት እንደሚያስጠላ እስር ቤት ውስጥ ሆ አለ ሞገስ። አረ በጣም በጣም ወንድሜ እንደው ደስ ብሎኛል ስለተፈታ፣ በእኔ ጦስ ነው ይሄ ሁሉ እንደዚህ የሆንከው አይደለ እያለ እንግዲህ አሁን በቃ ብሩክ እኔም ልብሴን ላስቀምጥና ቀጥታ ሄደን ተፈራርመን እንመጣለን። ከዛ በኋላ ምሳሌዬም ትታከማለች። አሁን ምንም የሚያስፈራን ነገር የለም አለ ሞገስ። እሺ ምሳ እንብላና ከዛ በኋላ እንፈራ። አረ አይሆንም፣ በኋላ እንበላለን። ከዛም እንግዲህ ሊፈራረም ወደ መዘጋጃ ሲሄዱ ማህሌት ቤትና መኪናውን አሳግዳበታለች። በጣም ታሳፍራለች። እንዴት እንዴት እንደዚህ ሊሆን ቻለ አለ ብሩክ። አላውቅም ግን እሷ መታ እንደዚህ አድርጋለች፣ እንዳይሸጥ አሳግደዋለች። ይሄ ሁሉ የኤፍራታ ሴራ ነው። ቤትና መኪናውን አሳግጅበት ብላት ከዚህ የተላከው ሞት አይፈራም የሚባለው ተረት እንግዲህ እዛ ነው። ከዛም ሞገስን ላስፈታ ሊሄድ ነው ሲላት ለምን ይፈታል? እዛው እስር ቤት ይበስብስ እንጂ ምን ይሰራልሃል? ተው አለች ማህሌት። ምን ሆነሻል? እኔ ያስፈልገኛል እኮ ለማንኛውም ከሞገስ ጋር ስትፈራረሙ ደውልልኝ አለች። ለካ እሷ ስራዋን ሰርታለች። ከዛ በኋላ እንግዲህ ታግዷል፣ ቤቱ መሸጥም ሆነ መለወጥ አይችልም ተባሉ። እንዴ እንዴት? አሀ እያስመሰለች ነበር ላይ ላይ ማለት ነው። ተቀይሬ ያለው አለች። ለካ ስራዋን እየሰራች ነው እሷ። አውቃለሁ ልጄ እንድትሞት ፍላጎቷ ነው ከቀን ወደ ቀን። እኔ እኮ ቅድስት ነግራኛለች አላምን ብዬ ነው እንጂ እኔ ቅድስት ነግራኛለች እኮ እሷ እያስመሰለች ነው መሀሌትን ልትገላት ነው ስትለኝ እኮ አላመንኳትም ቅድስትን። ዛሬማ እገላታለሁ። ኧረ እባክህን ብሩክ ተረጋጋ፣ እንደዚህ የሚሆን ነገር የለም በችኮላ ለሁሉም ነገር ጊዜ ያለው እባክህን ምሳሌም ትታከማለች ሲለውም በጭራሽ እገላታለሁ ዛሬማ አለቃትም እያለ እንግዲህ ወደ ቤት ቢሮጥም ቶሎ መንገዱ አላልቅለት አለ። ቢሮጥ ቢሮጥ ሞገስ እንኳ ሊደርስበት አልቻለም፣ ሊያስቆመውም አልቻለም። ጭራሽ መሳሪያውን በእጁ ይዞ መንገድ ኃላፊው አግዳሚው ራሱ ምን ሆኖ ነው እያለ እያዩት እንግዲህ እንደ እብድ ብቻውን እያወራ መሀሌት መጣሁልሽ፣ እገልሻለሁ፣ ጨርስሻለሁ እያለ እንግዲህ ወደ ቤት እሷ እግሯን አፈናጣ ሶፋ ላይ ቁጭ ብላ ቅድስትን ሂጂ ነይ አምጪ እያለች አጥሚት ስሪልኝ ወገቤን አሞኛል እስከ መከራዋን ስታበላት እንግዲህ መጥቶ በር አንኳኩቶ መሀሌት ክፈቺ ክፈቺ ዛሬ እገልሻለሁ፣ ወይኔ ጉዴ ፈላ በቃ አወቀ ማለት ነው እያለች እንግዲህ ቁጭ ብድግ እያለች ስፖርት እየሰራች ምን ነው ምንድን ነው? አረ እንደው ተረጋጉ ምንድን ነው አለች ቅድስትዬ። ቅድስት በሩን ልትከፍት ስትል እንዳትከፍቺ እንዴ! እና ታዲያ እንዴት ነው? ቆይ እንዴ ክፈች እያለ በሩን ይስበረው እንዴትዬ በሩ ማን ልክፈት ብላ እንዳትከፍቺ ቅድስትዬ ብላ ቅድስት መማፀን ጀመረች። ይገለኛል። ከዛም በቃ አንቺ ሂጂና ተደበቂ፣ የሆነ ቦታ ተደበቂ፣ እኔ በሩን ልክፈት አለቻት። በሩን ከፈተችው። ከዛ በኋላ የት አለች የት አለች አለ። ኧረ ጋሼ ተረጋጋ፣ ምንድን ነው እሱ? ቅድስት ዝም በይ፣ ምንም አልረጋጋም። የሆነ እኔ ያልጠበቅኩት ነገር ነው የገጠመኝ። እሷ ለካ እኔ ላይ እየተጫወተችብኝ ነበረ። ኧረ ጋሼ ተረጋጋ። አልረጋጋም አልኩሽ እኮ ቅድስት፣ አሰሚኝም እንዴ? ቤትና መኪናውን አሳግዳብኛለች መሀሌት ምሳሌ እንዳትሸጥ እንዳትታከም፣ ስለዚህ እገላታለሁ። ከዛ በኋላ ሄዶ መኝታ ቤት ውስጥ ቢፈልጋት አጣት። እዛም ገባ አጣት። አንድ class ኡ ተደብቃ እንግዲህ ጎትቶ አወጣት። ከዛም አስለፈለፋት። ለማምለጥ እንግዲህ ሙከራ ብታደርግም ገፍትራው ለማምለጥ ነበረ። እሷ ሮጣ ያው ከኋላ እንግዲህ ተኩሶ መታት። አሁን እሷ እንግዲህ ከሞተች ነገሮች ሁሉ ይበለሻሻሉ። ምሳሌም አትታከምም።
ብቻ ከባድ ፈተና ነው ብሩክን የገጠመው በእውነቱ።